በህይወት ሂደት ውስጥ ደስታና ሀዘን መፈራረቃቸው አይቀሬ ነው። የሀገሬው ሰው የሀዘንና የደስታ ዳርቻ ሰርግና ሞት መሆኑን ለመግለጽ ሰርግና ሞት አንድ ነው ይላል። እውነት ነው። ሁለቱም የወዳጅ ዘመድ መገኘትን ይሻሉ። እንደ ዛሬው በዓለማችን ሆነ በሀገራችን የኮሮና ቫይረስ ወረርሽኝ ባልተከሰተበት ጊዜ ዘመድ አዝማድ፣ ቤተሰብ፣ ጎረቤት ተሰብስቦ የሀዘኑም የደስታውም ተካፋይ ይሆን ነበር። የሰርጋቸውን ቀን ቆርጠውና አቅደው ለመጋባት የወሰኑ ጥንዶች አሁን ባለው ወቅታዊ ችግር ምክንያት የሰርጋቸውን ቀን መቀየር፣ ነገር ግን ያልታሰበና ያለ ቀጠሮው የመጣን ሞት ምን ማድረግ ይቻላል? በባህር ዳር ከተማ ለ2 ሳምንት የሚቆይ የሰዎችን እንቅስቃሴና መሰባሰብ የሚገታ ገደብ በተጣለበት ጊዜ ልጃቸውን በሞት ያጡት አባት አቶ ታዬ ሞላ ሀዘናቸውን ለመወጣት እንደ ባህል ወጋችን ዘመድ አዝማድ መሰባሰብ አላስፈለጋቸውም ነበር።
እንግዲህ የኛ ባህላችን ቀደም ብሎ ጀምሮ ማስተዛዘን አለ፣ ብዙ ነገር አለ። ነገር ግን በአሁኑ ሰዓት በተፈጠረው ችግር በእውነቱ በመንግስት በኩልም በቤተ ክርስቲያናችንም አካባቢ የሚሰጠውን ትምህርትና ማስጠንቀቂያ ስለምንሰማ እኛም በአሁኑ ሰዓት ጊዜ እኛ እንዲህ አይነት አደጋ ሲደርስብን፣ ሌላውም ደግሞ በሀገሪቱ ላይ እንዲህ አይነት ችግር ይፈጠራል እየተባለ እየተነገረ ህዝቡን ማሰባሰብ እዚህ መቀመጥ ደግሞ እኛም ፈቃደኛ ባለመሆናችን ደስ ስላላለን ለእኛም ለህዝቡም ችግር በመሆኑ በአጠቃላይ ያው ነገሮችን መቼስ ያው ትዕዛዞች ለማክበር ስንል ማስታወቂያን በውጭ በመለጠፍ እኛም ከዚሁ ራሳችን ቁጭ ብለን ራሳችን በራሳችን እያስተዛዘን ተቀምጠናል።
ወንድማችን ያው ከሌላ ቦታ በመኪና አደጋ ነው የሞተው። ሀዘኑ ድንገት ስለሆነ ለእኛ በጣም መራር የሆነ ሀዘን ነው። በጣም ከባድ የሆነ ሀዘን ነው ለቤተሰብ።
የወንድማችንን ሞት ከሰማንበት ጊዜ ጀምሮ ያው ሀዘኑ በላያችን እንደመጣ ብንገነዘብም ያው በባህላችን ሀዘን ብቻህን አትሸከመውም፣ ደስታ ብቻህን አትደሰትበትም።
ነገር ግን ደግሞ አሁን ያለውን ወቅታዊ ሁኔታ ስናይ በሚዲያ የሚነገረውንም በተግባርም እያየ ነው ያለው ችግር ስላለ ያው ይሄ ነገር ስለገባ እንደመጣ ህዝቡ ወጥቶ ተራርቆ መሆን የሚገባው ነገር ሆኖ የቀብር ስነ ስርዓቱ ተፈጽሟል።
ወንድማችን ያረፈ ከአዳማ ወደዛ ነው። ስለዚህ አስከሬኑ ሲመጣ ጀምሮ ሰዎች ጉዳት እንዳያጋጥማቸው በአንድ ባስ በትልቅ ባስ ስድስት ሆነው እንዲመጡ ጥንቃቄ እንዲደረግ አድርገናል። ከዛም ውጭ ፍትሃቱ ከተለመደው ውጭ እንዲሆን ከቤተክርስቲያን ጋር ተነጋግረን ሰፋ ባለ ቦታ ሰዎች ዘርዘር ብለው ጸሎተ ፍትሃቱ እንዲደረግ ከዚያም በኋላ አባቶች ትምህርት እንዲሰጡ ተደርጎ ቀብሩ እንኳ የተወሰኑ ሰዎች ብቻ ከፍትሃት በኋላ የተወሰኑ ሰዎች ወደ ቀብር ቦታ ሄደው እንዲቀብሩ ትልቅ ጥንቃቄ አድርገናል። ከዛም በኋላ ወደ ቤታችን ከመጣን በኋላም ሰውን እዛው ነው ያሰናበት ነው። ያው በጊዜው ያልደረሱ ሰዎችን ጥንቃቄ ተደርጎ የመጀመሪያውን ቀን ሁሉም በርቀት ሀዘናችንን ሲጋራን ቆይቷል። ከዛ በኋላም እንዳያችሁት በራችን ላይ ማስታወቂያ ለጥፈን ለሁላችንም ደህንነት፣ ምክንያቱም ይሄ ጊዜ ያልፋል። የሚያልፍን ጊዜ ባለማዳመጥ በግብታዊነት ራሳችንን ማጣት አንፈልግም። ትውልድ ወገኖቻችን ማጣት አንፈልግም። ስለዚህ ከዚህ አንጻር ይሄንን ሀዘናችንን በቤታችን ሰብሰብ ብለን ሰው ሳንጎዳ ራሳችንን በዚህ አይነት ሁኔታ ጠብቀን ሀዘናችንን እያዘን ነው። ሌሎች ወገኖቻችንም በስልክ እየመጡ በስልክም ያጽናኑናል።
እንደ ባህል ወጉ እድርተኞች ለማስተዛዘን ተሰባስበው ሀዘኑ ቤት አልተገኙም። ጎረቤት ጓደኛም ቢሆን ፈጣሪ ያጽናችሁ የሀዘን ዳርቻ ያድርገው ብለው ለማጽናናት ከሟች ቤተሰብ አልሄዱም።
አዎ በእውነቱ ዘመዳችን ጠያቂያችን እንዲረዳን የምንፈልገው ምንድን ነው? እኛ በአሁኑ ሰዓት ጊዜ ዘግተን የተቀመጥንበት ያለውን የችግር ሁኔታ ደህንነት ለማክበር ስንል እንጂ ዘመድ ጠልተን ራሳችን ሀዘናችንን ወይም ዘንግተን አይደለም። ነገር ግን የመጡ ብዙ ብዙ ቤተሰቦቻችን የሚያውቁን ዘመዶቻችን፣ ወገኖቻችን ሁሉ በውጭ እያዩ እያለቀሱ እንደተመለሱ እንሰማለን። እኛም ደግሞ ያለውን ችግር እያስረዳን በውጭ በኩልም ሰዎች እንዲህ መሰል ችግር ተፈጥሮ ነው እያልን ስንላቸው ሰውም ደግሞ ችግሩን እየተረዳልን ስለሄደ በዚያ መሰረት ያው ህዝቡ እንዳይቀየመን እኛ ያደረግነው ማስጠንቀቅ ያው በሀገሪቱ ላይ የሆነ በዓለም ላይ ያለውን ነገር ለማክበርና ደግሞ ነገሮች ደግሞ ለመጠንቀቅ ሲባል የምናደርገው ነገር እንጂ ከህዝቡ ጋር ያለን በእውነቱ ቅራኔ አይደለም። እኛም ደግሞ ቅሬታችን በጣም ከባድ ነው እነሱ በመለየታችን። ግን ምን እናድርግ፣ ጊዜ ያደረገው ነው።
ያን ያደረገውን ደግሞ ግዴታ ደግሞ ማስከበር የራሳችን ፈንታ በመሆን ነው።
እንግዲህ ያው ባህላችንን ስናየው በሰርግም በሀዘንም በደስታም የኛ የኢትዮጵያ ሕዝብ ባህል የተሳሰረ ነው። ህዝቡ ተሳስሮ ነው ሰርግንም ሀዘንንም የሚያሳልፈው ማለት ነው። ስለዚህ አሁን በዚህ ጊዜ ከእንደዚህ አይነት ባህል በቀላሉ ለመውጣት በጣም ከባድ ነው የሚሆነው። ነገር ግን በቃ ማድረግ ስላለብን ይሄ የትውልድ የሀገር ጉዳይ ስለሆነ፣ ትውልድን የሚያጠፋ ሀገርን የሚያጠፋ ጉዳይ ስለሆነ፣ በነ ጣሊያን ስንሰማ 700 800 ሰው በአንድ ቀን ማረፍ መሞት ማለት በጣም ትልቅና ከባድ ነገር ነው እና መንግስታችንም ደግሞ ይሄን አስቦ ሚዲያውም ሁሉም ነገር በዚህ ጉዳይ እየተረባረበ ባለበት ሰዓት፣ ቤተ ክርስቲያንም ደግሞ አዋጅ አውጃ ተራርቃችሁ ተቀመጡ፣ ሰላም አትባባሉ፣ ይሄን ይሄን እያለች ባለችበት ሰዓት እኛ ደግሞ ይሄን ሰምተን ተግባራዊ ማድረግ ከኛ ይጠበቅብናል።
አቶ ታዬና ቤተሰቦቻቸው የቅርብ ዘመዶቻቸው ብቻ በተገኙበት ግቢያቸውን ቆልፈው ሀዘናቸውን እየተወጡ ይገኛሉ። በግቢያቸው በር ላይ ስላስተዛዘናችሁን እናመሰግናለን። አሁን ባለው ወቅታዊ ችግር ምክንያት ለሁላችንም ደህንነት ሲባል በጋራ መሰባሰብ የማንችል መሆኑን እናሳስባለን በማለት መልእክት በማስቀመጥ ወገናዊ ኃላፊነታቸውን እየተወጡ ነው።
ደውዬም ከሀዘኑ ከማጽናኛውም በላይ ለሕዝባችን አርአያ ሆናችኋል ብዬ ጋሽ ታዬንም በጣም ነው የምንቀራረብ፣ አብረን ነው የኖርነው ከጥንት ጀምሮ። እንደገና ፋሲልንም አቶ ፋሲል ልጁም ራሱ በጣም እንተዋወቃለን። እዚህ ጊዮርጊስ ቤተክርስቲያን እኔም ሳገለግል ጀምሮ ድሮ አብረን ያደገ ልጅ ነው እና ሁለቱንም አድንቄ ትልቅ አስተማሪ ነው።
ሌላው ደግሞ በኮሮና ቫይረስ ወረርሽኝ ወቅት እንደነ አቶ ታዬ ሞላ ድንገተኛ ሀዘን የገጠማቸው ሀዘንተኞች ወቅቱን ያላገናዘበ እንደ በፊቱ በወዳጅ ዘመድ ተከበው የተገኙም አልጠፉም።
በሰሞን ሕማማት ሰሞን አንድ ሽማግሌ ሞተው ነበረ። ያው ቀበሌው ደግሞ እኔ ያለሁበት ቀበሌ ነው፣ እዛው ቀበሌ 7 ነው። ቤተ ክርስቲያን ነበርሁኝ እዚያው አካባቢ ውስጥ እና ሰው ሞቶ ሲባል ወጣ አልሁኝና ከቤተ ክርስቲያን ስወጣ ይችን ማስኳን ያው ነበረችኝ ከኪሴ ከቦርሳዬ። አሁንም ለእናንተ interview ብዬ ነው እንጂ ያወለቅኳት ከኪሴ አትለይም። እና እሷን አርጌ ከቤተ ክርስቲያኑ ስወጣ እሷን አደረግኩኝ እና ወደ ለቅሶ ሄድኩኝ። ብዙ ሰው ነው። ከዚያ በጣም ይለቀሳል፣ አንገት ለአንገት ይተቃቀፋል። በቃ ሀዘንተኞችን አዎ ይተቃቀፋል። ደነገጥኩኝ በጣም። ኋላ በጣም ሳይ እንዴት ነው ሰው ይህን ያህል ተዘናግቷል ብዬ አሰብሁና ሳይ ደግሞ ይችንን ማስክ ያደረኩ ደግሞ እኔ ብቻ ሁኜ ያገኘሁት። ዘወር ዘወር ብዬ ሳይ ሰው በጥያቄ ነው የሚያየኝ። ደነገጥሁ። እኔ በማድረጌ ሰው አለመጠንቀቁ መጀመሪያ አስደነገጠኝ፣ አስገረመኝ። ኋላ ደግሞ ዘወር ብዬ ሳይ እኔ ብቻ ያንን ማድረጌ አፍ ባይናገረኝም ዓይን ይናገር የለም። ከዚህም ሳይ ባይን፣ ከዚያም ሳይ ከዚህም ሳይ ልክ ይሄ እንደው ቤተክርስቲያን ውስጥ የገባች እንትን አይነት ውሻ ምናምን አለ አይደለ? እንደ መናፍቅ አይነት እንግዲህ ተጠራጣሪ ደግሞ እኔ ብዙ ጊዜ መድረክም አስተምራለሁ እና ያንን ቤተክርስቲያን አውደ ምሕረት ውስጥ ማድረጌ ለብዙዎች አልተመቻቸውምና ሳያቸው ሁሉም በበጎ ዓይን እንደማያይ ተረዳሁና ቀስ ብዬ ሹልክ አሉና ወደ ሌላ ጥግ ጊዜ ከሰው ራቅ አልሁኝና ይሄ በጣም አንድ የገረመኝ ነው። እኔ ሰው አለመጠንቀቁ አስገርሞኝ surprise እንደምትይው አለ አይደለ? አንገት ለአንገት እየተቃቀፈ ሀዘንተኞችን እየፈለገ ውስጥ መሀል እየገባ ያውም እኮ በዚያ በእንትኑ ግዱ ሳይነሳ ማለት ነው። ይሄን ሲያደርግ ሳይ ገረመኝ እና ደግሞ እኔ ደግሞ ራሴ እንዲያው ያንን ጥንቃቄ ማድረጌ ከማህበረሰቡ የተለየ አድርጎ ስላሳየኝ ይሄ አንዱ ያስገረመኝ ነው። እዚያ ላይ አንድ ሰው አገኘሁኝና ምንድነው እባክህ ሽማግሌ ሰው ነው፣ ከኔም በእድሜ ከፍ ይላል። እንዴት ነው እኔ እኮ የተለየ እንትን ሆኖኛል። አይ እኔም እኮ ነበረችኝ የኪሴ አድርጊያት ነው እንጂ አለና አወጣልኝ። እሱም ተሳቆ ማለት ነው እንግዲህ መጠንቀቁ ካለመጠንቀቁ መጠንቀቁ የሚያሳፍርበት ጊዜ መሆኑ በጣም በጣም አስገርሞኛል።
በሀገራችን የኮሮና ቫይረስ ከተከሰተ በኋላ የጤና ባለሙያዎችና ሌሎች የሚመለከታቸው አካላት በሽታውን ለመከላከል ለሕብረተሰቡ ግንዛቤ ፈጥረዋል። ነገር ግን አብዛኛው ሰው እያወቀ እንዳላወቀ ቸልተኛ መሆንን መርጧል።
ትልቁ ችግር እኮ አሁን ምንድነው የትውልድ ክፍተት ተፈጥሯል የምንለው ነገር አለ አይደለም? የትውልድ gap ተፈጥሯል። መደማመጥ ቀርቷል። ስነ ምግባራችን ጎሏል። ድሮ በአንድ ሽማግሌ አገር ይመራል። በአንድ የሃይማኖት አባት፣ በሰፈሩ የሃይማኖት አባት ህዝብ ይተዳደራል። አሁን እሱን ነገር አጠነው ቆይተናል። በመሪና በተመሪ፣ በመንጋና በእረኛ መካከል ክፍተት ተፈጥሮ ቆይቷል። መደማመጥ ያልኖረበት ምክንያት እንዲያውም አንዳንዴ ከተማው ላይ የምናየው እልህም የሚመስል ነገር ነው የማየው እኔ።
እንዲህ አይነት ችግር ሲያጋጥም አንዳንዴ ከግብታዊነት ነፃ ሆኖ በዚህ ጊዜ ማድረግ ያለብንን ጥንቃቄ አድርገን ይሄንን ጊዜ ከመንግስትም ከጤና ተቋማትም ጥረት ጋራ ህዝቡም እጅና ጓንት ሆኖ ይሄ ጊዜ እንዲያልፍ ሁላችንም የበኩላችንን ልናደርግ ይገባል።
እንደኛ ሌሎችም ሰዎች ደግሞ እንደዚሁ እንዲህ አይነት አጋጣሚ ችግር ሲደርስባቸው በተናጠል አሁንን ይህንን አስቸጋሪ ነገር ማሳለፍ ስላለብን ለዚያ ብሎ እስከሆነ ድረስ በእውነቱ የእኛንም በመመልከት እኛ ባደረግነው ሁኔታ ሁሉ ለመጠንቀቅና ለራሳችን ሆነ ለሚጠይቁን ሰዎች ደህንነት ሲባል ያደረግነው ነገር ስለሆነ ይህንን በመረዳት ሌሎችም ለወደፊቱ እንዲህ አይነት አደጋ ሲደርስባቸው በእውነቱ ህዝቡም እንዳይቸገር እነሱ እንዳይቸገሩ እንዲያደርግ ቢያደርጉ መልካም ነው እላለሁ።
እኔ አውቃለሁ። ያን የ10 ዓመት ልጅ ነኝ። ቀባሪ ሁሉ እየጠፋ ሰው ሲሞት በሶስት አራት እንጨት እንዲህ አድርገው ጥፍር አድርገው አስረው አንድ ሰው ብቻ ተሸክሞ ወስዶ የጅምላ መቀብር ይደረግ ነበረ። በተለይ ቆላ ቆላው እንዳለ አባይ ላባይ አልቋል እና እሱንም አይተናል። የ1951 እሱ ከ Asian flu ጋር የተያያዘ ነው እና ያን ያህል በመላ ሀገሪቱ ላይሆን ይችላል። በዚህ አካባቢ ግን በባህር ዳር አውራጃ እኔ ተወልጄ ባደኩበት ብዙ ሰው አልቋል እና ይሄንን ሁሉ ሲያልፉት ቀባሪ እኮ አልነበረም እኮ። በ1951 ጠንከር ጠንከር ያሉ ሁለት ሰዎች መቃብር እንዲቆፍሩ ይደረጋል። አንዱን ሊቀብሩ እንዲያውም ምን በህዳሩ በሽታ ነው መሰለኝ፣ መርሳ ያዘን የጻፉት ላይ ነው መሰለኝ፣ ሰው ሞቶባቸው ሊቀብሩት ብለው ቆፍረው አስክሬኑን ሊያመጡ ሲሄዱ ሌላው ቀብሮበት ሄደው ያገኙበት አጋጣሚ አለ። እነሱ ቆፍረው አስከሬኑን እንዲያመጡ ነው፣ ሁለት ሶስቱ ነው። ሌላው ሙቶ እነሱ በቆፈሩት ቀብሮባቸው ሄዶ አገኙ ይባላል። መርሳ ያዘን በጻፉት መረጃ ላይ እንዲህ ይላል። እና ልቅሶ እኮ አልነበረም እኮ፣ ወረርሽኝ ሲገባ እኮ ልቅሶ እኮ የለም እኮ። አውጣን ከዚህ መቅሰፍት ተብሎ ይጸለያል እንጂ ለሞተው ዋይ ተብሎ ሙሾ ማውረድ እኮ አይደለም እኮ የሚያስፈልገው። የሞተውማ ተገላገለ፣ ተሰናበተ። እና አሁንም ቢሆን መደረግ ያለበት ህዝቡ መጠንቀቅ ያለበት የእናት ወታየን ምሳሌ መውሰድ አለበት ነው። ሌላ ምን ይባላል?